እኔ የማውቀው dietitian የለም እስካሁን።
ወደ እሷ refer በማድረጋችን ሰዎቹ ብዙ ጥቅም እንዳገኙ ነው እስካሁን ድረስ የተረዳነው።
የጤንነታችን affect አድርጎ ቢለው በፍጹም እሷ አትቀበልና በጣም ለየት የሚያደርጋት ይሄ ነው። Really ያው ሐኪም ስለሆነች ታውቃለች።
ምንም በሳይንስ የተደገፈ መረጃ የለውም።
የተወለደችው እንግሊዝ ነው። እድገቷ ደግሞ ኢትዮጵያ። ማንም ሰው በልጅነቱ ሳድግ ዶክተር፣ ኢንጂነር፣ ፓይለት ወይም ሌላ እሆናለሁ እንደሚለው ሁሉ እሷም ያኔ የተመኘችውን ዛሬ ላይ ለመሆን የበቃች ናት። ዶክተር ዘላለም ደበበ የዛሬ የአርአያ ሰብ እንግዳችን። ዶክተር ዘላለም ከአሁኑ የጅማ ዩኒቨርሲቲና ከዛኔው የጅማ ጤና ሳይንስ ኢንስቲትዩት የመጀመሪያዎቹ ምሩቆች መካከል አንዷ ናት። ህልሟ የሆነውን የሕክምና ዓለም መቀላቀል ብቻ ሳይሆን ከዘርፉ አንዱ በሆነውና ኢትዮጵያውያን ብዙም በሌሉበት የ dietetics መስክ የተካነች dietitian ናት። ሰዎችን በጥሩና ጤናማ አመጋገብ ዙሪያ የምታማክር ባለሙያ ማለት ነው። ዶክተር ዘላለም የተለያዩ በሽተኞችን በአመጋገባቸው ላይ ትመክራለች። በዚሁ ሙያዋ እንግሊዝ ሀገር ለ10 ዓመትም ሰርታለች።
ከተመረቅን በኋላ ተመድበን፣ ያው ምደባ ነበር የዛን ጊዜ፣ ተመድበን እንሰራለን። አንድ አመት ከግማሽ እንደዚህ ከሰራው በኋላ እህቴም እዛ ስለነበረች እስቲ አጋጣሚውን ተጠቅሜ እዛም ሄጄ ደግሞ ሌላ ነገር መጨመር እችል እንደሆነ፣ መማር እችል እንደሆነ፣ ያው ልምዱንም ለማግኘት ወደ ውጭ መሄድ እንደ በዛ ምክንያት ወስኜ ሄድኩኝ። እንግሊዝ ሄጄ በሄድኩ በ3 አመት እንግዲህ መማርም ስለፈለኩኝ እስከዛ ድረስ መማር ወዲያው ትምህርት ቤት ውስጥ መግባት አይቻልም ነበር። ግን እስከዛ ድረስ አይቼ nutrition and dietetics የሚባል ኮርስ መኖሩን አይቼ እፈልገው ስለነበረም እዛ ገባሁኝ። እዛ አመለከትኩኝ፣ እዛ ገባሁኝ፣ ተቀበሉኝ፣ ገባሁ።
ምንድን ነው እስቲ nutrition ምንድን ነው? Dietetics ምንድን ነው? ትንሽ ስለሱ ገለጻ አድርጊልን።
Nutrition የስነ ምግብ ጥናት ነው እና የስነ ምግብ ጥናት ተደርጎ እንዴት ለህብረተሰብና ለማህበረሰቡ በምን መልኩ መቅረብ እንዳለበት፣ መዘጋጀት እንዳለበት፣ ፋብሪካዎች እንዴት አድርገው መስራት እንዳለባቸው፣ ማዘጋጀት እንዳለባቸው እና የህብረተሰቡን ጤንነት እና ሁኔታ ለመጠበቅ የሚያስችል አይነት ስነ ምግብ አበላል እንዴት እንደሆነ የሚደግፍ ትምህርት ነው። Dietetics ደግሞ ያንኑ መሰረት nutrition ን መሰረት በማድረግ ይህንን የስነ ምግብ እውቀት አንድ ለአንድ ለግለሰብ፣ ለህመምተኛም፣ ለልጆችም፣ ለአዋቂም፣ ሆስፒታል ውስጥ ለሚታከም ሰው እንዴት ተደርጎ መቅረብ እንዳለበት፣ በምግብስ በኩል እንዴት መደገፍ እንዳለባቸው የሚያስተምር ስነ ምግባር ነው።
እና አሁን አንቺ ከዛ በኋላ nutritionist ነው የሆንሽው ወይስ dietitian?
Dietitian ነው የሆንኩት። ይሄ አንድ ለአንድ አሁን በሆስፒታል ውስጥ፣ በክሊኒክ ውስጥ ለአንድ ግለሰብ የስነ ምግብ ትምህርትና ድጋፍ፣ ምክር ወይ ደግሞ በሆስፒታል ውስጥ እንደዚሁ ለአንድ ግለሰብ የሚደረገውን ድጋፍ የሚሸፍነው የትምህርት ክፍል dietetics ይባላል። Nutrition ደግሞ አብዛኛውን ጊዜ ለማህበረሰብ ወይ ለህብረተሰብ በሚመለከት መልኩ የቀረበ ነው እና አንድ ለአንድ ለምናደርገው ለውጥ ልውውጥ dietetics ነው ትምህርቱ የሚባለው። እንግዲህ በአውሮፓውያን አቆጣጠር 2000 ነው የተመረቅኩት። ስለዚህ ለ10 ዓመት ሰርቼበታለሁ።
እዛ እንግሊዝ የምን የምን በሽተኞችን ነበር እዛ እያልሽ የምታማክሪው?
እዛ እንግዲህ ከሆስፒታል ውስጥ የሚመጡ ሁሉ የምግብ ሁኔታ የሚመለከተውን ነገር ካለ በሆስፒታል የሚመጡትን ሁሉ ወይ ደግሞ በጤና ጣቢያ የእነሱም ጤና ጣቢያ የመሰለ እንትን አላቸው በየሰፈሩ፣ ወይም ደግሞ በዛ የሚመጡትን የስኳር ህመምተኛ ሊሆን ይችላል፣ ኮሌስትሮላቸው ከፍ ያለ ሊሆን ይችላል፣ የደም ብዛት ህመምተኞች፣ ህጻናቶች ወይ ደግሞ ቀዶ ጥገና በማድረግ ሆስፒታል ውስጥ ተኝተው ያሉ ሰዎች በምን መልኩ በምግብ እንደሚደገፉ፣ የኩላሊት ህመምተኞች ከሆኑ፣ የጉበት ህመምተኛ ከሆነ፣ የትኛውም የሰውነታችን ህመምና ጉዳት በምግብ መልክ መደገፍና ወይ ደግሞ ሕክምናውም ደግሞ በምግብ መልክ መታገዝ ይችላል እና እሱም በተመለከተ በዛ መልኩ በምግብ በኩል dietitian ኦች ናቸው የሚደግፉት። ሐኪሞቹ ደግሞ እና ከሐኪሞቹ ጋር በመነጋገር፣ ከነርሶቹ ጋር በመነጋገር የህመምተኛውን ጤንነት እንደዚህ ለመጠበቅ በዛ መልኩ ነበር የምሰራው።
Dietetics ያው ስለ ሰዎች ጤነኛ ሆኖ ለመኖር መመገብ ያለባቸው ምግብ፣ ካላቸው የህመም አይነት፣ ካላቸው ስለ ክብደታቸው ካላቸው አመለካከትና መቀነስ ካስፈለጋቸው እንዲቀንሱ፣ ጤነኛ የሆነ የሰውነት አቋም እንዲኖራቸው የሚጠቅም የሳይንስ አይነት ነው። ይሄ ትምህርት አስፈላጊ ነገር ነው። መጀመሪያ ደረጃ ኢትዮጵያ ውስጥ ያሉ ብዙ ታካሚዎች specially ስኳር፣ ደም ግፊትና የልብ በሽታ ያለባቸው ሰዎች ስለሚበሉት የምግብ አይነት ብዙ ጥያቄ አላቸው። ይህንን ጥያቄ የሚመልስላቸው ማለት professionally ስለዛ የሰለጠነ ሰው ብዙም የለም። ስለዚህ ይህንን መታ በመጀመሯ ለታካሚዎች ብዙ ጥቅም አለው ብዬ አምናለሁ።
ስትማሪ nutrition and dietetics የዛኔ ኢትዮጵያ ውስጥ ሄጄ እሰራበታለሁ ብለሽ አስበሽ ነበር? ለኢትዮጵያ የሚጠቅም ትምህርት ነው ብለሽ ነበር?
አዎ፣ መጀመሪያ ፍላጎቱም ያደረብኝ እዚህ ባየሁት ሁኔታ ምክንያት ነው። በሆስፒታል ውስጥ ህጻናት በጣም በምግብ በኩል በጣም ተጎድተው ሆስፒታል ውስጥ በምግብ በመጎዳታቸው ምክንያት ህመም ይዟቸው ሆስፒታል ውስጥ ገብተው የሚደረግላቸው ሕክምና የምግብ ድጋፍም ይደረግበታል እና በዛ ወቅት እንዴት እንደሚደረግ ይሄ የምግብ ድጋፍ በምን መልኩ እንደሚዘጋጅ አላቅም ነበር። እኔ የዛን ጊዜ ተማሪ ነኝ። የሚደረገውን አያለው፣ ግን ምን ያህል እሱን ሁሉ አላቅም ነበር እና እሱ ነው አንዱም ፍላጎቱን ያሳደረብኝ እና እዚህ መጥቼ እንዲጠቅም እንደሚችል እርግጠኛ ነበርኩኝ። ግን መቼ አድርገዋለሁ የዛን ጊዜ እርግጠኛ እቅዱ አልነበረኝም።
እሺ፣ መቼ አደረግሽ? እንዴት፣ በምን አይነት አጋጣሚ መጣሽ?
አጋጣሚው እንግዲህ ብዙ እንትን አለው። ብዙ ጓደኞችም ወደዚህ መጥተው ስራ የጀመሩ ነበሩ። ቤተሰቦችም እዚህ ናቸው። እዛም የምፈልገውን የትምህርት እና የስራ ዘርፎች አብዛኛዎቹን ነክቻቸው ስለነበር ለውጥም የሚያስፈልግሽ ጊዜ ይመጣል። የዛን ጊዜ እዚህም ደግሞ አንዳንድ ሐኪሞችና እንትን ኢንዱስትሪ ውስጥ የሚሰሩ ሐኪሞች፣ ሌሎችም ሰዎች ዘመዶችም ህመሙ የስኳር ህመም ያለባቸው የኮሌስትሮል ህመም እነሱን በማናገርበት ወቅት ምን ያህል ሊጠቅም እንደሚችልና ምን ያህል አስፈላጊ እንደሆነ እየተረዳሁ በመጣሁ ቁጥር እንዴ በደንብ አሁን ነው እንደውም ጊዜው ምናምን የምልበት ጊዜ ያው የጓደኛም ግፊት አለ፣ የሁሉም ግፊት አለ። በዛ በዛ ምክንያት ነው የመጣሁት።
Center ነገር አቋቁመሽ ነው መስራት የጀመርሽ ወይስ ሆስፒታል ተቀጥረሽ ነው? በምን አይነት መልኩ ነው?
እዚህ እንደመጣሁ እንግዲህ ከመምጣቴ በፊት ያነጋገርኳቸው ሐኪሞች አሉ። እነሱም በጣም ጥሩ አይነት አመለካከት ነበራቸው። ስለዚህ ስራ ያውቁታል፣ ከዚህ በፊትም ሰርተውበት ያውቃሉ። ስለዚህ በጣም ይጠቅመናል፣ ለእኛም ሆስፒታልም እንደዚህ ይጠቅመናል፣ ለእኛ ለህመምተኞችም እዛም ለሚመጡ ህመምተኞች ይሄ ነገር ያስፈልጋል ብለው በጣም ጥሩ የሆነ እንትን ድጋፍ ስለሰጡኝ በሱ ተበረታትቼ መጀመሪያ ስጀምር ሆስፒታል ውስጥ ነው የጀመርኩት። እንደዚሁ በቀን በቀን ባይሆንም እንደዚሁ እነሱ በሚልኳቸው ህመምተኞች እነሱ ምክር በመስጠት ነው የጀመርኩት። በዛውም የራሴንም ደግሞ እንትን ለማቋቋም ጥረት አድርጌ የራሴንም ስራ አቋቁሜያለሁ። የማማከሪያ ቦታ consulting እሰጣለሁ።
ምን አይነት በሽተኞች ናቸው ትኩረትሽ? ወይም ደግሞ የምን የምን በሽተኞች ናቸው ከአንቺ አገልግሎት ተጠቃሚ መሆን የሚችሉት?
እንግዲህ አብዛኛውን ጊዜ በጣም ተጠቃሚ ይሆናሉ ብዬ የማስበው ነው የስኳር ህመምተኞች። ምክንያቱም እንደዛ አይነት በደንብ የእኛን አገር ምግብ በተመለከተ ለነሱ በደንብ እንዲመገቡ የስኳሩን ህመምንም በተጓዳኝ በደንብ እንዲከታተሉትና እንዲቆጣጠሩት የሚያገለግል ምክር ብዙም የለም ተብሎ ነው የተነገረኝ። እንግዲህ እነሱ በጣም ይጠቀማሉ። ኮሌስትሮላቸው ከፍ ያለ፣ በዛም ምክንያት ደግሞ ለልብ ህመም የተጋለጡ ሰዎች ያንን ነገር ለመቀነስና እንዲረዳቸው እነሱም በጣም ይጠቀማል። የደም ብዛት ህመምተኞች፣ ህጻናት በማወቅም ሆነ ባለማወቅ አመጋገባቸው ከተዛባ እንደዚሁ በእድገት ላይ ስላሉ እነሱም በቀላሉ ሊጎዱ ይችላሉ። እነሱም እንደዚሁ ተጠቃሚ ይሆናሉ። ሆስፒታል ውስጥ የሚተኙ ምግብ በደንብ መመገብ የሚያቅታቸው ሰዎች በምን መልኩ የተሻለ ምግብ፣ የተሻለ መጠን፣ የተሻለ በየአይነቱ አይነት የሚጠቅማቸውን የሰውነት ገንቢ ምግቦችም ሆነ ቪታሚኖችንም ሆነ እንዴት አድርገው ማግኘት እንደሚችሉ የሚያገኙበት ቦታ ስለሆነ እነሱም እንደዚሁ ተጠቃሚ ይሆናሉ። ክብደት መቀነስም የሚፈልግ ሰው ተጠቃሚ ይሆናል። እንዲሁ ደግሞ አመጋገቡን ማስተካከል የሚፈልግ ሰው፣ እውቀትም ደግሞ ማግኘት የሚፈልግ ሰው፣ ተማሪዎች፣ ሐኪሞች በስነ ምግብ ያላቸውን እውቀት በደንብ ለማዳበርም ከፈለጉ ካለኝ ልምድ እንደዚሁ ለማካፈል እነሱም ተጠቃሚ ይሆናሉ ብዬ እገምታለሁ።
ኢትዮጵያ ውስጥ አሁን በብዛት የሚከሰት በሽታን እንደው አመጋገብን በማስተካከል ብቻ ማስቀረት እንችለዋለን የምትይው አለ?
አዎ፣ እንግዲህ አሁን በፊት በአውሮፓና በአሜሪካ በጣም አይሎ ሰዎችን ብዙ የሚጎዳን እና አብዛኛውን ጊዜ ህመም፣ የልብ ህመም ለምሳሌ የደም ብዛት፣ የስኳር ህመም፣ እነዚህን የመሳሰሉ ህመሞች አሁን በአፍሪካ ውስጥ በጣም እየበዙ ነው። እንደዛም ሆኖ አሁን በአውሮፓና በአሜሪካ እንደዚሁ ብዙ ድጋፍ ይደረግላቸዋል፣ ለሰዎች ብዙ ትምህርት ይሰጣቸዋል። እነዚህ ነገሮች በምግብና በአኗኗር ሁኔታ የሚባባሱ የሚጠናከሩ ህመሞች ስለሆኑ በነዛ ሀገሮች እንደዚህ አይነት ብዙ ድጋፍ ያገኛሉ። በእኛም ሀገር ይሄ እየበዛ የመጣ ህመም ነው። የስኳር ህመም፣ የደም ብዛት፣ የልብ ህመም፣ እነዚህ በአኗኗር ሁኔታና በአመጋገብ መስተካከል መቀነስ ወይ ደግሞ ማዘግየት ሁኔታቸውን የሚከሰቱበትን ጊዜ ማዘግየት ይቻላል። የሚያደርሱትን ጉዳት መቀነስ ይቻላል። እና በአበላልም መቀየርና የአኗኗር ሁኔታ መቀየር ከመድኃኒት ከመግዛት ቀለል ያለ ነገር ስለሆነ በዛ መልኩ መቀየርና መቀነስ ከተቻለ እነዚህ ህመሞች በጣም በአመጋገብ እንትን ማለት እንችላለን፣ ማስቆየት እንችላለን፣ ማዘግየት እንችላለን፣ ጉዳታቸውን መቀነስ ይቻላል። የሰውን ህይወት ማራዘምም ይቻላል። የሚደርሰውን ጉዳት እና ይሄ ድክመት መቀነስ እንችላለን።
በዚህ ረገድ እስቲ የሰው ግንዛቤ አንቺ እንዳስተዋልሽው እንዴት ታየዋለሽ?
አሁን ሰው ብዙ ያውቃል። የምግብን የአመጋገብን መስተካከል ጥቅም ብዙ ያውቃል። ተጠቃሚ መሆንም ይፈልጋሉ። ብዙ ጥያቄ ይጠይቃሉ። የሚያውቁት ብዙ ነገር አለ፣ ግን እውቀቱ በሁሉም በትክክለኛ መረጃ የተመሰረተ አይደለም። እና ምናልባት የኔ እንትን አስተዋጽኦ እንግዲህ የሚሆነው ይህንን መረጃውን በተስተካከለ መልኩ ማቅረብ ነው። እንግዲህ ሰው በጣም ይፈልጋል፣ ማወቅ ይፈልጋል፣ ጥያቄ ይጠይቃል። ይሄ ነው የምሰራው ስላቸውም እንደውም በጣም በደስታ ነው ብዙ ጊዜ የሚቀበሉኝ የሚያነጋግሩኝ። እና የሰው ግንዛቤ እንትን እየተሻሻለ መጥቷል፣ እያወቁት መጥቷል። በፊት ብዙ ጊዜ መወፈር ነው ጥሩ፣ በሀገራችን እንደዛ ነው ብዙ ጊዜ የሚወደደው። አሁን አሁን ግን አስተሳሰባቸው እየተቀየረ መጥቷል። እና በጣም እንትን ነው የሚያስደስት አይነት አስተያየት ነው። ሰው እያወቀ መጥቷል በደንብ።
ኢትዮጵያ ውስጥ አሉ ሌሎች dietitian ኦች፣ ሴት በተለይ?
እኔ የማውቀው dietitian የለም እስካሁን፣ ግን በስነ ምግብ ዘርፍ የሚሰሩ ሰዎች አሉ፣ nutritionist ኦች አሉ መሰለኝ።
ሐዋሳ ዩኒቨርሲቲ ይሰጣል። አግሪ ግቢ ውስጥ እንደሚሰጥ አውቃለሁ። ሌሎቹ ጋርም ሊኖር ይችላል።
አዲስ አበባ ዩኒቨርሲቲም አለ፣ research ም ይሰራሉ። እንደውም ቆይቷል እንደዚህ አይነት ትምህርት መኖሩ፣ በተለይ ለማህበረሰብና እንደዚሁ ለብዙ ሰዎች ለሚሰጠው የስነ ምግብ ድጋፍ ብዙ የተማሩ አሉ። በፊትም ብዙ መጽሐፍም የጻፉ ሰዎች አሉ እና እነሱንም አገኛቸዋለሁ። ከእነሱም ጋር ብዙ ንግግር እናደርጋለን እና በጣም እንትን ነው፣ ደስ የሚል እንትን ነው።
Nutrition አለ፣ dietetics አለ።
Dietetics የለም፣ ግን ብዙ ሐኪሞች እንደዚሁ አነጋግረውኛል። Dietetics ስልጠና ለመጀመር በጣም ፍላጎት አላቸው እና ይህንን እንግዲህ ረጅም ሂደት ነው። እሱን በትክክለኛ መልኩ በዩኒቨርሲቲ ደረጃ ለመጀመር ትንሽ ጊዜ ይፈጅበታል። ግን ለመጀመር በጣም ፍላጎት አላቸው፣ እየተነጋገሩ ነው። እኔም በዚህ መልኩ በሚቻለኝን እንግዲህ እንትን ለማለት እሞክራለሁ።
በሽተኞችን እንዴት ነው የምታገኘው?
ብዙ ጊዜ ከሐኪሞች ነው። ሐኪሞችን እየዞርኩ አነጋግራለሁ። ራሴን አስተዋውቃለሁ፣ መሰራውን አስተዋውቃለሁ። አንዳንድ ጊዜ እንትንም ይሄ ትምህርትም ለመስጠት እንትን ስለምላቸው ስለማነጋግራቸው እነሱም እንደዚሁ ተቀብለው መተሽ ትምህርት ስጭን ይላሉ። ስለዚህ በእነዚህ ይሄ የስኳር ህመም፣ በኮሌስትሮል፣ በልብ ህመም፣ በኩላሊት ህመም በዛ ዙሪያ ለአንዳንድ ሐኪሞች ትምህርት እሰጣለሁ። እነሱም ይህን ከተገነዘቡ በኋላ ስራዬ ምን እንደሆነ ካወቁ በኋላ የሚመስላቸውን ህመምተኞች ወደ እኔ ልኳቸዋል።
ፈቃደኛ ከሆኑ ወደ እኛ ይልኳቸዋል።
ዶክተር ዘላለም አንዳንድ በሽተኞችን አንተን ጨምሮ ሌሎች ዶክተሮችም ወደ እሷ እንደሚልኩ ነግራኛለች እና ይህ ምን ያህል ስራችሁን ያቃልላችኋል?
እኔ ላንድማርክ ሆስፒታል ነው የምሰራው። ላንድማርክ ሆስፒታል እንደዚህ አይነት ታካሚዎች ብዙ አሉ። የስኳር ህመምተኛ፣ የልብ ህመም ያለባቸው፣ ደም ግፊት ያለባቸው ሰዎች አሉ። እነዚህ ሰዎች ወደ እሷ refer በማድረጋችን ሰዎቹ ብዙ ጥቅም እንዳገኙ ነው እስካሁን ድረስ የተረዳነው። ለእኛም ደግሞ የተወሰነ የምንረዳቸው ነገር አለ፣ ምን አይነት ምግብ መውሰድ እንዳለባቸው። ነገር ግን በ professional መነገሩ ለእኛም እና ለ patient ኦቹም ብዙ ጥቅም አለው። ስለ ምግብ ከጠየቁም በኋላ እኛ እንነግራቸዋለን። ከነገርናቸው በኋላ ከዚህ የበለጠ የ professional ሰው አለ ስንላቸው በጣም በደስታ ነው ወደዛ ለመሄድ የሚፈልጉት። ምክንያቱም ስለ አመጋገባቸው ያላቸው ጥያቄ በጣም ትልቅ ነውና።
እስቲ አሁን ከአንቺ የምክር አገልግሎት ተጠቅመው እንደው በጣም ለውጥ አሳዩ የምትያቸው በሽተኞች አሉሽ አሁን?
አሉ። የስኳር ህመምተኞች አሉ። የሰውነት ክብደት መቀነስ የሚፈልጉ ሰዎች አሉ። እንደዚሁ ልጆችም እንደዚሁ ብዙ ልጆችም እንደዚሁ አያለሁ። ክብደትን በመቀነስም ሆነ የስኳር ማህበር አለ፣ የኢትዮጵያ ስኳር ማህበር አለ። እዛም እየሄድኩኝ ትምህርት እሰጣለሁ በተገኘው አጋጣሚ እና ብዙ የማገኘው መልስ ከነሱ በጣም ደስተኞች እንደሆኑ፣ በጣም እንደጠቀማቸው፣ የማያውቁትን ነገር ተምረው እንደሄዱ ነው።
ዶክተር ዘላለም ያው ማስታወቂያውን አይቼ ነው የ nutrition እንደምትሰጥና ዶክተር መሆኗን አይቼ ለልጄና ለእኔ ክብደት ለመቀነስ ነው የሄድኩት። መጀመሪያ መጥቼ ሳናግራት እስቲ የአንድ ሳምንት የምግብ ፕላናት ሁልጊዜ daily የምትበሉትን ነገር መዝግበሽ አምጪ አለችኝ። የምንበላውን ነገር day to day ሁልጊዜ የምንበላው ለአንድ ሳምንት ያህል መዝግቤ እሱን ወሰድኩላት እና እሱን ካየች በኋላ የምግብ ምንድነው nutrition composition ኑን፣ መብላት ያለብንን መጠኑን እና ብዙ አማራጮች ሰጠችኝ። ምን ምን መጠቀም እንዳለብን፣ ሁልጊዜ የምንበላው ምግብ ላይ ያለውን ችግር፣ ልጄ ምን እንደሚያወፍረው፣ quantity ውን፣ የቅባቱን ብዛት እያንዳንዱን ነገር ዘርዝራ ነው ወደ measurement ወደ ካሎሪ ቀይራ እንዴት እንዴት መብላት እንዳለበት፣ የምግቡ ራሱ ሲሰራ አሰራሩ ለምሳሌ መብሰል አለበት ወይ መጠበስ አለበት ወይ፣ እና ደግሞ አማራጮች ለምሳሌ አትክልት፣ ብዙ አትክልት እንዲበላና አትክልት ደግሞ ልጆች የሚወዱት አማራጮች የምግብ አይነት እሱን እሱን ነገረችኝ። እና ከዛ በኋላ እንዴት ነው ያው follow up በየጊዜው፣ እኛ እንኳን at least በወር ነው መሰለኝ የተመለስነው። ከዛ በኋላ ያው የከበደን እዛ ላይ የከበደንን ነገር አይታ እንዴት ማድረግ አለብን፣ ያው ሁልጊዜ follow up፣ እኔ አጋጣሚም ቅርብም ስለሆንኩኝ follow up ኡ ብዙ ጊዜ ነበር።
በምን ያህል ጊዜ ለውጥ አመጣችሁ አንቺም ልጅሽም?
አይ ለነገሩ ምንድነው ለውጡ በአንዴ አይደለም። ሁልጊዜ የምንበላው ምግብ ላይ እንዴት ነው መሆን ያለበት? ለምሳሌ plate ኡ ላይ ምንድን ነው መቅረብ ያለበት? ያው ምግብ ሆኖ ግን መጠኑ ይሄኛው ለምሳሌ እንጀራ ምን ያህል የሚለውን ነው። እና በ6 ወር አሁን ላይ ሳየው በ6 ወር ጊዜ ልጄ ወደ 8 ኪሎ ቀንሷል። እና ቀስ እያለ ነው፣ አንዴ አይደለም ለውጡ፣ ቀስ እያለ ግን እየቀነሰ፣ በፊት ግን እየጨመረ እየጨመረ ነበር። እሱም እኔ ዝም ብለን ኪሎ እንጨምር ነበር። አሁን ግን ቀስ እያለ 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 8 ኪሎ ቀንሷል እና በጣም ለውጥ አለው። በፊት በጣም ይሰጋ ነበር ስለ ውፍረቱ ነው፣ ትምህርት ቤትም እንትን ይሉታል ጓደኞቹ እና እንትን ይል ነበር። አሁን ግን ጥሩ ሆኗል። በጣም ጥሩ ነው። በግሌ ያለኝን experience ላናግርሽ እና አንድ ጊዜ እንደዚሁ diet ሌላ ቦታ ሄጃለሁ። Actually ዶክተር ይሁኑ አላውቅም፣ ግን በአጭር ጊዜ ቶሎ እንድቀንስ ሆነ። የተመጠነ ምግብ ነው የተሰጠኝ። ያንን እየበላው በአጭር ጊዜ እንድቀንስ ሆነ። ግን ልክ ስተወው ድጋሚ በጣም ነው የወፈርኩት ከመጠን በላይ። ዶክተር ዘላለም ግን በዕለት በ normal ህይወታችን የምንመገበውን እየተመገብን ቀስ እያለ slow በሆነ ጤናን በማይጎዳ እና እሷ እንደውም ቶሎ አጭር ጊዜ weight loss ብዙ recommend አታደርግም። መጀመሪያ ሲሄድ እኔ ለራሴ እሱን ነው የፈለግኩትኝ፣ ግን እሱን እንትን አትልም። ለምን ጤና ላይ effect አለው። ስለዚህ እሷ ዘወትር የምንመገበውን እየተመገብን ግን አመጋገባችንን በመቀየር፣ የምግቡን arrangement በመቀየር፣ exercise በማድረግ፣ እኔ በተለይ oil ዘይት እሷ ከነገረች በኋላ በጣም ከመጠን በላይ ዘይት ቅባት እንደምንወስድ ነው ያወቅኩትኝ። እና ቤተሰብ ላይ እሱን ነው ትልቅ ለውጥ ያመጣሁት። በቃ አመጋገባችን ዘይት የምንጠቀመው ዘይትም እሱን በመቀነስ ማለት መጠኑን ራሱ ለምሳሌ እኔ የምበላውን መጠን እኔ ራሴ ለራሴ መብላት ያለብኝ ይመስለኝ ነበረ። ያንን ግን መጠኑ ራሱ አግባቡን እሱን በመውሰድ በቃ አሁን ምንም ቀስ እያለ ነው ኪሎ የሚቀንሰው፣ ግን አብሮኝ ሆኖ ያው fit ሆኜ እንደዛኛው በጣም fluctuate አላረገብኝም። በየጊዜው እየቀነስኩ ነው። በጣም ትልቅ ለውጥ አለ።
መለማመዱ አስቸጋሪ አይደለም? ይሄ የመራብ ነገር የለም? ወደ አዲስ ነገር ስትይ ምናምን
የለም፣ ምንም የለም። እንደሱ እንዲሆን እንዲርብሽ አይሆን አይደለም፣ እንደበሱ መልኩ አይደለም። ይሄ እንዳልኩሽ በፊት የተለያየ diet አንድ ምግብ አንድ ጤናማ ምግብ እና የምትመገቢው nutrition ኑ ሰውነትሽ ማግኘት ያለበትን ያህል።
ጤናማ ምግብ
በፍጹም እኔ ርቦኝ አያውቅም። ተርበን አናውቅም። ልጄም እኔም። እኔ እንደውም ለልጄ አመጣጤ ያው ዶክተር ስለሆነች more ሳልጎዳው እንዲቀንስ ነበረ። በትክክል ነው ያገኘሁት። በቃ ምንም ሳይርበው እኔም ሳይርበኝ weight ኣችንን በጣም እሷ ጋር ለ data ው ካየሽው ምን ያህል እንደቀነሰ እኔም እሱማ እና ምንም ምንም effect የለውም።
እንዲህ dietitian ኦች በስፋት ኢትዮጵያ ውስጥ ቢኖሩ እንደው አንቺ በዚህ በዚህ መልኩ ጥሩ ነው የምትይው ነገር አለ?
አዎ በጣም በጣም ጥሩ ነው። ምንድነው አሁን ሁልጊዜ እኔ አሁን እሷ ላይ በጣም ይሄ ደስ ያለኝ ሁልጊዜ የምበላውን አለ የተለየ ነገር ለምሳሌ አሁን diet ሲሰጥ አንዳንድ ጊዜ የማናውቀውም ወይም ለምሳሌ ቡናም ተጠጥቶ እንዲዋል አይደል እንደዚህ አይነት ነገር። ይሄ ግን ሁልጊዜ የምትመገቢውን እየተመገብሽ ህይወትሽ ላይ ብዙ ሳይረብሽሽ ጤንነትሽን መቆጣጠር ትችያለሽ በምግብ። እንደገና exercise ም ግን more ምንድነው እኛም ላይ ነው የምትሰራው። አንቺ ራስሽ ውስጥሽን ተቀብለሽ ከዛ ደግሞ የምትበይውን ነገር እንድታስተካኪ እንጂ የተለየ በጣም ቀላል ነገር በአካባቢያችን ያለ ነገር ለምሳሌ አትክልት፣ ቀላል አትክልት፣ እንጀራ፣ ማንኛውም ነገር እየበላን ግን weight ጤንነትን መጠበቅ ይቻላል። More ስለ weight ኡ ብቻ ሳይሆን ያው ጤንነቱ እኔ ያው focus ኤ weight ኡ ነበረ፣ ግን አብሮም ጤንነቱን መጠበቅ። ዶክተር ዘላለም ምንድን ነው በጣም really የወደድኳት በተለይ ያው ልጄንም ይዤ ስመጣ ጤንነታችን በፍጹም affect ሳይሆን አሁን እኔ መጀመሪያ ለራሴ ሲሆን ቶሎ በፍጥነት በፍጥነት ብቻ ነው ወዲያው ኪሎ የምቀንስበትን ነው እንጂ በኋላ የሚያመጣውን ነገር ምንም አላሰጋኝም፣ ምንም አይመስለኝም። እሷ ግን በጣም ትሰጋለች ለሱ፣ እሺ አትልም። በትክክል አንቺ ላይ ያለውን ጤንነትሽን ሙሉ እንድትሆኝ ነው እንጂ አሁን ለምሳሌ ምንድን ነው መሰለሽ የሆነ ወይ ሰርግ ኖረኝ በአንዴ ቀንሼ የሆነ ልብስ ልለብስ እንደዛ ፈልጌ ብመጣ እሱን እንትን አትልም። ከራስሽ ጤንነትሽ ጋር ዋናው concern ኗ ጤንነትሽ ነው። በጣም ጤንነትሽ ላይ በጣም focus ታደርጋለች እና በጣም የተለየች ነኝ እኔ እንጃ። ጥሩ ነው ይሄ በጣም ብዙ ሰው ይሄንን ቢያውቅ ጥሩ ነው። ማለት በአንድ ጊዜ አሁን ኪሎ እኔ ስላየሁት ነው በራሴ በአንዴ ብዙ ኪሎ ቀንሼ ከዛ ግን ሰውነቴ በኋላ እንደውም እጥፍ ነው የሚጨምረው እና ያንን እንትን ማለት አልችልም፣ maintain ማድረግ አልችልም። ግን ዋናው ነገር ጤንነት ይበልጣል፣ ይመጣል። ከዛ ራሱ በራሱ የራሱ ሰውነታችን እየለመደ ያ የምንፈልገው ቦታ መድረስ ይቻላል። ግን በአስቸኳይ የጤንነታችን affect አድርጎ ቢለው በፍጹም እሷ አትቀበልና በጣም ለየት የሚያደርጋት ይሄ ነው። Really ያው ሐኪም ስለሆነች ታውቃለች። እንትኑ ደግሞ እኛ ሴቶች ከምግብ ጋር ትንሽ ቀረብ እንላለን መሰለኝ በእኛ ባህል፣ በዚህ ባህልና ጥሩ ነው ስታማክርሽም ያሉትን አማራጮች በደንብ discuss ም ታደርጋላችሁና በጣም ጥሩ ነው ለእኛ በተለይ የለማ እዚህ ስለሌለ በጣም ሐኪም ሆኖ ይሄንን ማግኘት ትልቅ ነገር ነው። በጣም በጣም ደስተኛ ነኝ።
ክፍያሽስ ኢትዮጵያውያን በሚችሉበት እንደ አቅማቸው ነው?
እንደ አቅማቸው ነው እላለሁ። እንግዲህ እኔ አሁን ለምሳሌ ሆስፒታል ውስጥ አንድ ሁለት ሆስፒታሎች ውስጥ እሰራለሁ። እንደዚሁ ግማሽ ቀን ግማሽ ቀን እዛ ሄዳለሁ። እዛም በሆስፒታሉ ዋጋ መሰረት ነው የሚከፍሉት። እኔ ጋር ደግሞ መጥተው በሚከፍሉበት ጊዜ አንድ ጊዜ አይደለም ማያቸው። ምክንያቱም ትምህርት ስለሆነ almost የሚሰጠው አንዴ እንደ መድኃኒት አይደለም፣ አንዴ ወስዶ የሚተዉት ነገር አይደለም። ቀስ እያሉ አመጋገባቸውን ማስተካከል ድጋፍ ያስፈልጋቸዋል። ትክክል አረጋችሁ፣ ይሄኛው ደግሞ ትንሽ ይችን ደግሞ ወደዚህ ብትቀይሯት፣ ደግሞ ሲያቅታቸው ደግሞ ምናልባት ሌላ መንገድ አብረን የምንፈልግበት ሁኔታ ይኖራልና አንዴ ብቻ አይደለም የሚመጡት፣ በተደጋጋሚ ስለሚመጡ በእኔ ግምት እንግዲህ ለእነዚህ ተደጋጋሚ ምክሮች ክፍያው በቂ ነው ብዬ አስባለሁ።